ሁለት አማጽያን ከሀገሪቱ ጦር ጎን ተሰልፈው እንደሚዋጉ አስታወቁ። በሱዳን ዳርፉር ግዛት የሚንቀሳቀሱ ሁለት አማጺ ቡድኖች ከሀገሪቱ ጦር ሰራዊት ጎን ተሰልፈን ለመዋጋት ዝግጁ ነን ሲሉ አስታወቁ። ሁለቱ አማጺ ቡድኖች ይህንን ያሉት ከሀገሪቱ ጦር ሰራዊት ጋር እየተዋጋ ያለው የፈጥኖ ድራሽ ኃይል በተለያዩ አውደ ግንባሮች ወታደራዊ ድሎችን እያስመዘገበ ባለበት ወቅት ነው። ከሀገሪቱ ጦር ጎን ሆነን የጀኔራል ሐምዳን ዳጋሎ ወይም ሐሚቲ ጦር ለመዋጋት ዝግጁ ነን ያሉት የፍትህና እኩልነት ንቅናቄ ወይም ጄም እንዲሁም የሱዳን ነጻነት ንቅናቄ የኤስኤልኤም አማጺ ቡድኖች ናቸው። የጄም መሪ የሆኑት ጅብሪል ኢብራሂም ሰራዊታቸው ከጦሩ ጎን ተሰልፎ ለመዋጋት የወሰነው ሰዎችን በሕይወት እያሉ ከሚቀብረው ፈጥኖ ደራሽ ኃይል ሰላማዊ ሕዝባችንን መከላከል ስላለብን ነው ሲሉም ተናግረዋል። የአማጺ ቡድን መሪ በአንድ ወቅት ሲዋጉ ከነበረው ከሀገሪቱ ጦር ጎን ተሰልፎ ለመዋጋት ከውሳኔ ላይ መድረስ ቀላል እንዳልነበር ተናግረዋል። ሆኖም ግን ጄምና የሱዳን ጦር መልካም ግንኙነት የላቸውም። በአንድ ወቅት በጠላትነት ተፈራርጀው ጦር ተማዘውም ነበር። የጅብሪል ኢብራሂም ወንድምና የቀድሞ የጄም መሪ በሱዳን ጦር ነበር የተገደሉት። እንደ ኤሮፓያኖቹ የዘመን አቆጣጠር 2003 ዓ.ም ላይ የሱዳን መንግስት ጥቁር አፍሪካውያንን ያገላል በማለት ጄምና ኤስኤልኤም ነፍጥ አንስቶ ከሱዳን ጦር ጋር ተዋግተው ነበር። የሱዳን መንግስት ደግሞ የአረብ ሚሊሻዎችን መልምሎ አሁን ፈጥኖ ደራሽ ሆኖ እየወጋው ያለውን ኃይል አሰማርቶባቸውም ነበር። ይህ በመንግስት በሚደገፈው የአረብ ሚሊሻና በሁለቱ አማጽያን መካከል በዳርፉር የተደረገው ውጊያ የ21ኛው ክፍለ ዘመን የመጀመሪያው ዘር ማጥፋት ተብሎም ይገለጻል። የመሐመድ ሐምዳን ዳጋሎ ወይም ሐሜቲ ጦር በቅርቡ የአገሪቱን ሁለተኛ ትልቋን ከተማ ኛላን ጨምሮ በዳርፉር የሚገኙ በርካታ ከተሞችንም ተቆጣጥሯል። ባለፈው ሳምንት ፈጥኖ ደራሽ ኃይሉ አረብ ያልሆኑ ሰዎችን በምዕራብ ዳርፉር መጨፍጨፉን የሚያመላክት ሪፖርት ወጥቶ ነበር። ፈጥኖ ደራሽ ኃይሉ ግን በግድያው አለመሳተፉንና ሰዎች የተገደሉት በጎሳ ግጭት ምክንያት ነው ሲል ጉዳዩን አስተባብሏል። ጄምና ኤስኤልኤም አማጺ ቡድኖች የሱዳን ጦርን መቀላቀላቸውን ይፋ ባደረጉበት መግለጫቸው በሱዳን የእርስ በርስ ጦርነት ገለልተኛ አቋማችንን በመቀየር በየትኛውም ግንባር የሀገሪቱን ጦር ሰራዊት ወታደራዊ ዘመቻዎች ለመቀላቀል ቁርጠኛ ነን ብሏል። ጄምና ኤስኤልኤም እንደ ከዚህ ቀደሙ ጠንካራ የሆነ ወታደራዊ አቅም ባይኖራቸውም የእርስ በርስ ጦርነት ውስጥ ተሳታፊ መሆናቸው በግጭቱ ትልቅ ክስተት መሆኑን ነው የሚነገረው። በተጨማሪም ጅብሪል ኢብራሂም ለፈጥኖ ደራሹ ኃይል ድጋፍ ታደርጋለች ከምትባለው የቻድ መሪ ጋር ጠንካራ ግንኙነት እንዳላቸው ነው የሚነገረው። ጅብሪል ከቻድ መሪ ጀነራል መሐመድ ዴባይ ጋር ያላቸውን ቅርበት ተጠቅመው ቻድ ለፈጥኖ ደራሽ ኃይሉ የምታደርገውን ድጋፍ እንድታቆም ሊያደርጉ ይችላሉ። የጄም መሪ ጅብሪል ኢብራሂም ፈጥኖ ደራሽ ኃይሉ ሱዳንን ቢቆጣጠር አገሪቷ ትበታተናለች የሚል ስጋት እንዳላቸው ይነገራል። ፈጥኖ ደራሽ ኃይሉ መቀመጫውን ምዕራብ ሱዳን በማድረግ መንግስት መመስረቱ ይፋ ሊያደርግ ይችላል የሚል ግምትም አለ። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ስለ ሱዳን ወቅታዊ ሁኔታን በዚህ መልኩ አሰናድተን ወደ እናንተ አደረስን። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።